ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በአሳ መጥቻለሁኝ ማለት ነው። Tilapia fillet ነው። የ tilapia fillet ጥብስ ወይ ለጋ ጥብስ፣ የአሳ ለጋ ጥብስ አሰራር ነው። በጣም ነው የምትወዱት፣ በጣም ጣፋጭ ነው። ወደ አሰራሩ እንሄዳለን። ያው ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ያው subscribe በማድረግ የቻናል ቤተሰብ ይሁኑ እላለሁኝ። እና ያው አሳ አለኝ እዚህ ጋር tilapia fillet ነው ያለኝ። የትኛውን fillet ማንኛውም fillet መጠቀም ትችላላችሁ። እኔ ያው የማዘጋጀው በብዛት tilapia ነው የምወደውና እሱን ስለምጠቀም ነው። በዚህ መልኩ እንደዚህ ከፍ ከፍ አድርጌ ቆራርጠዋለሁኝ ማለት ነው። ከዛ ሽንኩርት አለኝ። ሽንኩርቴንም በእንደዚሁ ከፍ ያለ ሽሪሚሪ ተመሳሳይ የሆነ አድርጌ ከትፌዋለሁኝ እና ቲማቲም ጨምራለሁ። ቲማቲምም ግማሽ ግማሽ ቲማቲም እጠቀማለሁ። ከዛ መጥበሻ ላይ ቲማቲም እና ነጭ ሽንኩርትና ቃሪያም አለው። ያው እዚህ ጋር ስከትፍ ቆርጬው ነውና ዘይት ላይ መጥበሻ ላይ እንደዚህ ከገልኩ በኋላ ዘይቱን ያው ሽንኩርቱን አበስለዋለሁኝ። ሽንኩርቱ በዚህ መልኩ ያው በደንብ ከበሰለ በኋላ አሳውን ያው አጥቤ ነበር የከተፍኩት፣ ንጹህ ነው፣ ጨምሬዋለሁኝ። ያው አሳ የታወቀ ነው፣ ፕሮቲን ነው፣ በቃ ሙሉ ፕሮቲን ነው እና ብዙ ደጋግመን ቤታችን ውስጥ ብንመገበው ራሱ ጤና ነው። በጣም ምርጥ ነው። ልጆች ደግሞ በጣም ነው የሚወዱት። በአትክልት እኔ ሰርቼ ስሰጣቸው ልጆቼ አይበሉም፣ በግድ ነው ማበላቸውላ እና በዚህ መልኩ ግን እንደዚህ ስሰጣቸው በጣም ነው የሚወዱት። በጣም ይጣፍጣል taste ኡ እና ሞክሩት እናንተም በዚህ መልኩ ሰርታችሁ ካላወቃችሁ። ጨው ጨምራለሁ። ያው ብዙ መብሰል አይፈልግም፣ ወዲያው ነው ሙክክ የሚለው፣ አንድ 10 ደቂቃ እንኳን አይቆይም። ያው እንደሚታወቀው ጨው ጨምሬያለሁ እና እዚህ ጋር የሮዝመሪ ወይ ደግሞ የስጋ መጥበሻ ዱቄቱን ነው የተጠቀምኩት። Fresh ኡ ካላችሁ የበለጠ ተመራጭ ነው። ያው እኔ ቅጠሉ ስለሌለኝ ነው fresh ኡ እና taste ኡ በጣም ምርጥ ነው የሚያደርገው። ይሄን ቅመሙ ራሱ ብዙ እንትን አለው፣ በቃ ይቀይረዋል ጣዕሙን። ይሄን ቅመም ብትጠቀሙት በጣም ምርጥ ነው። ከዛ ነጭ ሽንኩርት ሁለት ራስ ነጭ ሽንኩርት እዚህ ጋር እንደዚህ ከትፌ ያለሁኝ። እሱ ነው እንዳልኳችሁ በቃ እየበሰለ ነው ማለት ይቻላል። በጣም ወዲያው ነው የሚበስለው እና ያው ክትክት እንዳይልብኝ ያው ብዙ አላማስለውም። ከዛ ቲማቲም ጨምራለሁኝ የከተፍኩትን እና እንዳልኳችሁ ቃሪያም ቀንሳችሁ ለልጆቻችሁ እንትን ማለት ትችላላችሁ፣ ማብላት ትችላላችሁ። በዚህ መልኩ ለአዋቂም በጣም ምርጥና ጣፋጭ ነው። ያው በዚህ እንደዚህ እያማሰልኩኝ እኩል እንዲበስል፣ ያው ሰፋ ያለ ስለሆነ መጥበሻውም አያስቸግርም። በእርግጥ ያውላችሁ በስሏል already። በቃ ጋዙን አሁን አጠፋና በጋለበት፣ የኔ ጋዙ ይሄ ድንጋዩ ስለሆነ በጋለበት ደግሞ የበለጠ እንትን እንዲለው አቆየዋለሁኝ። ቃሪያ ይኸው እንደዚህ ቆራርጬ ቃሪያም ጨምራለሁ። ያው እንደዚህ ከቃሪያውም ጋር አብሮ እንዲዋሃድ እንደዚህ አድርጌ ትንሽ አቆየውና ከዛ ወደ ማቅረቢያው ጋር አደርገዋለሁኝ። በቂው ነው። በጣም ፈጣን ነው። በዛ ላይ ቶሎ ነው የሚበስለው። ያው በዚህ መልኩ እንደዚህ አድርጌዋለሁ። ከወደዳችሁት ሞክሩት፣ በጣም ነው የምትወዱት። Like ማድረግ እንዳትረሱ። በሌላ ቪዲዮ ደግሞ ቆንጆ ቪዲዮ እስከምንገናኝ ቸር እንሰንብት እላለሁኝ። ስለተከታተላችሁኝ አመሰግናለሁ። በድጋሚ መልካም ጊዜ ይሆንላችሁ።